ሰላም ኢትዮጵያውያን፣ ያው ይህን እንደምትመለከቱት በጣም አሳዛኝ ነገር ነው የገጠመን። እናት የምትታረድበት ዘመን ላይ ደርሰናል። አባት
ባለቤቴ ላከችልኝ ብላ ስትናገር አንድ ታሪክ ሰማን። ሌላኛው ደግሞ ሽንት ቤት ውስጥ ሻወር ስወስድ ሽንት ቤት ውስጥ ካሜራ ደብቀው አበሾች፣ ለዛውም ሴቶች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ወኢና ኢለይሂ ራጂዑን። ወላሂ የምንሰማው ነገር በሚዲያ በጣም የሚያስፈራ ነው። የዚህ ሰሞን ደግሞ ይለያል። ያ አላህ፣ እንግዲህ ልጅ እናት በሰው ሀገር በአረብ ሀገር እየተንከራተተች አባት ልጆቹን በያዘበት አንድ ልጇን ገሎ ጠብቋታል። ከዛ ደግሞ እሷም ስትመጣ ይኸው እንደገደላት ነው እየተነገረ ያለው። እና ሱብሃነላህ ምን አይነት ጭካኔ እንደሆነ በጣም የሚያሳዝን ነው። Social media ላይ የምንሰማው የገዛ ጓደኞቻችን የገዛ ጓደኞቿ ካሜራ ሽንት ቤት ደብቀው የራቁት ቪዲዮ ይዘው ብሯን የ50,000 ሪያል ሰርቀው እንግዲህ ተደብቀው ማለት ነው ይሁን ይመስለኛል። ሪያል ይሁን ድርሃም አላውቅም። ዞሮ አረብ ሀገር ነው። እስኪ ቪዲዮውን እንስማው እስከ መጨረሻው ሰምታችሁ ያው ለራሳችሁ ትጠነቀቁትም ትጠነቀቃላችሁ፣ የምትፈርዱትንም ትፈርዳላችሁ ማለት ነው። እስከ መጨረሻው ስሙ ቪዲዮው።
እንደምትመለከቱት በጣም አሳዛኝ ነገር ነው የገጠመን። እናት የምትታረድበት ዘመን ላይ ደርሰናል። አባት ልጁ የሚገልበት ዘመን ላይ ደርሰናል። እስኪ እያንዳንዱን ምን ይመስላል? ምንድን ነው የተከሰተው?
ታሪኩ አገር ቤት ላይ እናታችን በእናታችን ጥላ ወደ ውጭ ሄደች እህታችን። ከዛ በኋላ ልጆቿ ነው ጥላ ሄደችው። አራት ልጆቿ በእናታችን ጥላ ሄዳ ከዛ በኋላ ሊገላቸው አውጥቶ ያሽከረከረ ያሽከረከረ ገጠር ላይ ያሽከረከረ ጫካ ጫካ ውስጥ የወሰደ አልመችም ሲለው ሶስቱ አንዱ አስቀምጦ ሶስቱ ይዞ እዚህ መጣ። ከሶስቱ ደግሞ አንዷ ትቶ ሁለቱ ሊገላቸው ወደ አሸዋ ሜዳ የሚባል ጫካ ላይ ወስዶ አንዱ ታናሽዮ አንዱ ገደለው። ከዛ እሱ 12 ነው፣ 12።
ስንት ዓመተ ምህረት ነው? 2000።
ከዛ በኋላ ደግሞ እናታችን ደግሞ በሱ ንዴት በወሯ ቀውስ ሆነች፣ ቀወሰች። ከዛ ያስታመም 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 ያለ እስካሁን ድረስ ቆየን። በሞተች በ4 ወር መልሶ።
እናቷ የት ነበረች?
እናታችን ገጠር ነበረች።
አይደለም፣ የልጆቹ እናት
ውጭ ነበረች። ከዛ ያስታመም ያስታመም ሞተች። በሞተች በ4 ወሩ መልሶ ያታለለ የልጆቹ እናት ያታለለ አውጥቶ በሆነ በአሳቃቂ ሁኔታ ገደላት።
የልጆቹ እናት እዚህ ነበረች? እሱ እስር ቤት አልነበረም?
እስር ቤት ነበር። ከዛ ከእስር ቤት ያው አመመኝ ምናምን ብሎ ሲረብሽ ተለቀቀ። ከዛ በኋላ ከተለቀቀ በኋላ ያ እሷን ከውጭ መጣች። ከዛ ተይ ሊገልሽ ነው አትጠጊ፣ ተይ ቀንና ማታ ተይ ያልኳት ከወንድሞቼ ሰብስቤ የለመንኳት
ሴትነት። የት አገኛት? የት ነው? እንዴት ተገናኙ?
ከዛ ልጁ አለ፣ የደረሰ ልጅ አለ፣ ትልቁ ልጅ እሱ ነው። ያው እናት አባቴ አስማማለሁ ብሎ ይሄ ነገር ጀምሮ ነበር። ከዛ በኋላ ይሄ ማንም እንደዚህ አይነት አረመኔነት እንደዚህ አይነት ጭካኔነት አደርጋለሁ ብሎ ማንም አይልም፣ ማንም። ስለዚህ በአሳያቂ ሁኔታ አታሎ ወስዶ ሆቴል ላይ እንደዚህ አድርጎ ገደላት። ስለዚህ የኢትዮጵያ ሕዝብ እንዲፈርደን ኢትዮጵያን ዓለም እንዲፈርደን እማጸናለሁ፣ እለምናለሁ።
እንግዲህ ኢትዮጵያውያን የልጆቹ እናት ነው የገደለው። እሱን ለጊዜው ተይዟል። ያው ሕግ እስከሚያጣራው ድረስ እናንተ ድምፅ እንድትሆኑን እንፈልጋለን። እቺ ልጅ ደሟ ፈሶ መቅረት የለበትም። እዚህ ጋር የተቀመጡ የምትመለከቷቸው ለሀዘን የመጡ ናቸው። ነገር ግን የኢትዮጵያ ሕዝብ ድምፅ እንፈልጋለን።
ሁሉም ህዝባችን ግልጽ ይሆን ዘንድ እቺ የምትመለከቷት እህታችን ነው የታረደችው። መጀመሪያ እሷ ውጭ ነበረች። ልጇ አፍኖ ገሎባት እስር ላይ ነበረ። ከእስር ከወጣ በኋላ ለልጆቹ ቀለብ ትወስጃለሽ ነይ ብሏት ባለቤቱን አረዳት። እንግዲህ የኢትዮጵያ ሕዝብ ድምፅ ይፈልጋሉ ቤተሰቦቿ፣ ድምፅ እንሁናቸው። እንግዲህ መጀመሪያ ልጁ ተገሉ፣ ልጇ ታረደባት፣ እንደገና እሷ ታረደች። ቀጣይስ ማን ነው የሚታረደው?
እኛ የተማሪዋ ቤተሰቦች ነን እና እንደዚህ አይነት ወንጀል አይደለም ኢትዮጵያ ውስጥ ዓለም ላይ መከሰት የሌለበት ወንጀል ነው እና የኢትዮጵያ ሕዝብና የሕግ ባለሙያ እና ቃል እንድትሆኑ ነው የምፈልገው። እኛ የልጆቹ ጓደኞች ነን። እናት ያለው እናቱን የሚወድ ይህ ሰው ለፍርድ እንዲቀርብ ያደርግልን። ጓደኞቻችንን ለማስተባበር ነው እና እናት ያለው ለእናት ያለው ድምፅ እንድትሆኑ ነው የቀረብነው። ምክንያቱም እናት የምትታረድበት እባካችሁ ተባበሩ፣ እባካችሁ ይህን ሰውዬ ለፍርድ አካል እናቅርበው።
ትላንትና ልጇ አርዷል። ዛሬ እናትየውን አረዳት። ነገስ ማን ነው የሚያርደው? ይህ ሰውየው መንግስት እርምጃ መውሰድ አለበት። በቃ ይሄ ነው። ስለዚህ
ሂደቱ ላይ ነገ ይሄ ሰውየው እናቱን ሰውየው ባለቤቱን አርዷል። ቀደም ሲል ልጁን አርዷል። አሁን ቀሪ ልጆች ህጻናቶች አሉ። በስጋት ደረጃ ነገ ቢወጣ ደግሞ እነሱ የት ጠብቆ ያርደናል የሚል ስጋት ነው። ከስነ ልቦና አንጻር መንግስት ፍርዱን ጠንከር ያለ ፍርድ እንዲፈርድ ማሳሰብ ነው። በዚህ ማስገንዘብ እፈልጋለሁ።
የተለየ ሀሳብ ያለ
ሌላ እኔ የምናገረው ነገር ቢኖር ህግ እንዳለ በጣም ምስጋና እንሰጣለን። ተከታትሎ ህግም በህግ ቁጥጥር አውሎታል። ያለው ነገር ደግሞ አስቸኳይ የሆነ ፍርድ ለህልና የሚባል ነገር አለ። ፈርዳችሁ ወቅቱም ሲያዝ ሲቀረጽ የታየ ነገር አለ። ሰውም ሰልፍ ወጥቶ ያለው ነገር ሁሉ ተናግረዋል። እባክህ ህግ አስቸኳይ ፍርድ እንድትሰጠን በአክብሮትና በትህትና እንጠይቃለን።
ይህ ያለበት ቦታ ማንኛውም ሚዲያ ማንኛውም ጋዜጠኛ አካባቢው ላይ መጥቶ መዘገብ ይችላል። ለኢትዮጵያ ሕዝብ ይህን ቋንቋ ለሚያዳምጥ ሁሉም
መሰላችሁ። በባለፈውም አንዷ ሴት ናት ብዬ በአጠገቧ ልብስ ስቀይር ሰውነቴን ራቁት ሆኜ ቪዲዮ ቀርጻ ለባለቤቴ ላከችልኝ ብላ ስትናገር አንድ ታሪክ ሰማን። ሌላኛው ደግሞ ሽንት ቤት ውስጥ ሻወር ስወስድ ሽንት ቤት ውስጥ ካሜራ ደብቀው አበሾች፣ ለዛውም ሴቶች ካሜራ ደብቀው ራቁቴን ቀርጸው በቪዲዮ የራቁት ቪዲዮ ይዘው ያስፈራሩኛል አለች። እኔ የምለው ግን ምን አይነት ጊዜ ላይ ነው የደረስነው? በፊት በፊት ፍቅረኛዬ ቪዲዮ ያዘብኝ፣ ባሌ ቪዲዮ ያዘብኝ ነበር። አሁን ላይ ግን normal በቃ ሴት ጓደኛ የምትሉት ሴቶች ናቸው እንደዚህ ነገር እያደረጉ ያሉትና ምን ያህል ነው ጥንቃቄ የምንወስደው? ምን ያህል ነው ጥንቃቄ የምናደርገው? በእርግጥ ማንም ሰው ሽንት ቤት ሲገባው እኮ ልብስ ለብሶ አይደለም ሽንት ቤት የሚገባው። ግን ስልክ ላይ application አለ። Hidden camera ነው የሆነ ነገር ካሜራ ያለበትን የሚያሳውቅ ወይም የሚያሳይ ስልክ ላይ application አለ። እሱን አውርዳችሁ ለምንድነው check የማታረጉት? በየጊዜው ክፍላችሁን ወይም ደግሞ ሽንት ቤታችሁን እንደዛ የስልክ application ካሜራ የሚፈትሽ የስልክ application አውርዳችሁ check ማድረግ ትችላላችሁ ማለት ነው። እና ሌላው ደግሞ በየእረፍት ቤቱ ለሁለት ለሶስት ሆናችሁ ሽንት ቤት የምትገቡ ሴቶች ከዚህ ምን ትማራላችሁ? ሌላው ደግሞ እሷም ሴት ናት እኔም ሴት ነኝ፣ እሷ ያልያዘችውን አልያዝኩም ወይም እኔ ያልያዝኩትን እሷ አልያዘችም ብለሽ በሴት ፊት ተገላልጣችሁ ልብስ የምትቀይሩ እንዲህ በቃ የሆነ ከፓንት የማይተናነስ ቁምጣ ጡት ማስያዣ ለብሳችሁ የምትቀመጡ እናንተ ቪዲዮ ተደርጋችሁ ኢትዮጵያ ላለው ቤተሰብ ተልኮ ይሄው ልጃችሁ የምትሰራው ውንብድና ነው፣ ልጃችሁ የምትሰራው ሽርሙጥና ነው እየተባለ ምናልባት አንቺ ስለ ቁንጣ ስለለበሽ ብልግና ላትሰሪ ትችያለሽ። የሆነ በቃ ወይም ሙቀት ተሰምቶሽ ሊሆን ይችላል፣ ብቻ አላቅም።
ግን ምን ያህል ነው የምንጠነቀቀው? የዛሬ የምንሆናቸው ነገሮች ነገ ለህይወታችን ተጽዕኖ እንደሚፈጥሩብን ምን ያህል ተረድተናል? በተለይ እኛ ሴቶች፣ አረ please ተዉ። ከሰው ስትሰሙ ተማሩ፣ ትምህርት ውሰዱ። ግዴታ ሲደርስብን አይደለም መማር ያለብን፣ ከሰው ስናይ ስንሰማ መማር አለብን። ለምንድን ነው ማንነቃው? ሳይደርስብን መጀመሪያ ለምን ንቁዎች አንሆንም? እና እባካችሁ ራሳችሁን ጠብቁ። ጊዜው ከፍቷል፣ ዘመኑ ከፍቷል።
የውድ ተመልካቾች እንግዲህ እንደምትሰሙት ነው። ከኋላ የሰማችሁት ታሪክ ሁለቱም በጣም አሳዛኝ ነው። ሀቂቃ እኔ እንጃ ለመፍረድ በጣም ይከብዳል። ብቻ ምን አይነት ዘመን ላይ እንደደረስን ማለት ነው። ብቻ መጠንቀቅ አለባችሁ እንደዚህ አይነት ነገር ማለት ነው። የፓሚቲዩብ አዲስ ከሆናችሁ share ያደረጋችሁ subscribe ያደረጋችሁ ቤተሰቡ ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።